በህይወት ዘመን ነገሮችን በምሪት እንጂ በምሬት አታድርጋቸው። በምሪት እንጂ በምሬት ህይወትህን አትምራው። በምሪት እንጂ በምሬት አገልግሎትህን አትጀምር። ተማረህ የጀመርከው ነገር ተማረህ ታቆመዋለህ። ተመርተህ ከጀመርክ ግን በዘመን የመራህ አብሮ ስለሚሆን ነገሩ የተሳካ ይሆናል። በጣም ብዙ ሰዎች በአንድ ነገር ላይ ውሳኔ ሲወስኑ አካባቢያቸው የሚለውን፣ ሁኔታ የሚለውን፣ ሰዎች የሚሏቸውን ነገሮች ያዩና በዚያ ባዩት ነገር ላይ ተነስተው አንድ ነገር ለመጀመር ይነሳሉ። ለዚያ ነው ብዙ ጅማሬዎች መጨረሻቸው ላይ መቀጠል አቅቷቸው የሚያቆሙት። እግዚአብሔር ተናግሯቸው፣ እግዚአብሔር መርቷቸው ነገራቸውን የጀመሩ ሰዎች ግን በዘመናቸው ብዙ የገጠማቸው የሚያስቆም የሚያስመርር ብዙ ነገር አለ። ነገር ግን ሊያቆሙ አልቻሉም። ቢወድቁ እየተነሱ፣ ቢደክሙ እየበረቱ፣ ሲዝሉ የሚያበረታቸውን አቅም እያገኙ ቀጥለዋል። ይህ የሆነው እግዚአብሔርን ሰምተው በምሪት ጀምረውት ስለሆነ ነው። ተፎካክረህ ተማረህ ይሄ እንዲህ ስለሆነ ነው ብለህ ምንም ነገር ለመጀመር አትነሳ። ምክንያቱም ያ የተነሳህበት motive ሊያስቀጥልህ አይችልም። የሚያስቀጥልህ ውስጥህ ላይ የተቀመጠው ነገን አሻግረህ የምታይበት እይታ ወይም ደግሞ ምሪት ካለ ነው። አንድ ጊዜ ሐዋርያው ጳውሎስ እና ሲላስ በሁለተኛው የሐዋርያው ጉዞ እያደረጉ ባሉበት ጊዜ እስያ የሚባልበት አህጉር ላይ ደርሰው ወንጌል ለማገልገል ሲሉ መንፈስ ቅዱስ ከለከላቸው። ወደ እስያ፣ ወደ ቢታንያ፣ ወደ ፍርጊያ እንዳይሄዱ መንፈስ ቅዱስ ስለከለከላቸው ሐዋርያ ሥራ 16 ላይ ወደ እስያና ቢታንያ ፍርጊያ የሚሄዱትን መንገድ ትተው አንድ ሰው ግን ወደ መቄዶንያ ተሻገርና እርዳን ብሎ ቆሞ ሲለምነን በራእይ አየን፣ ምናልባትም ወንጌልን ሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናል ብለው ያንን መንገድ ትተው ወደዚህኛው መንገድ ሲሄዱ ግን የመጀመሪያ ጊዜ ወደ አውሮፓ ወንጌል የገባበት ወደ ፊልጵስዩስ ከተማ ደረሱ። ፊልጵስዩስ ከተማ ላይ ልቧ ተከፍቶ ወንጌልን የምትሰማ ሊዲያ የምትባል ሴት አገኙ። እንዳምን ከፈረዳችሁ ቤቴ ኑሩ ብላ ለመነች። በዚያ ከተማ ውስጥ የሟርተኝነት መንፈስ ያለባት ሴት ነፃ ወጣች። ታሰሩ። ነገር ግን በታሰሩበትም ቦታ ላይ እግዚአብሔር ከነሱ ጋር ስለነበረ በእኩለ ሌሊት እያመለኩ እያለ የወህኒው መሰረት ተናወጠ። የወህኒው መሰረት ሲናወጥ እስረኞች ሲፈቱ የወህኒ ጠባቂው እስረኞች ያመለጡት መስሎ ራሱን ሊያጠፋ ሲል ሁላችን በዚህ አለን አሉ። የእስር ቤቱ ሰውዬ ዳነ፣ ቤተሰቡ አመነ፣ ተጠመቁ። ትልቅ የወንጌል ስራ በአውሮፓ የጀመረበትና የገቡበት መንገድ ያ ምሪት ነበረ። ዛሬ ለአንድ አገልጋይ፣ ምናልባት ለአንዲት ነጋዴ እህት፣ ለአንዲት አገልጋይ እህት፣ ለአንድ አካባቢውን ሁኔታውን ቀይሮ ወደ ሌላ ነገር ለመሄድ ለሚንቀሳቀስ ሰው መልእክት ከሆነ ይህንን መናገር ፈልጋለሁ። እንደ እግዚአብሔር ሰው እግዚአብሔር ተማረህ ሳይሆን ተመርተህ እንድትቀጥል ይፈልጋል። አንድን ነገር ተማረሽ ሳይሆን ተመርተሽ ቀጥይ። ተማረሽ እጮኝነት ውስጥ አትግቢ። ተማረሽ ትዳር ውስጥ አትግቢ። ተማረህ church አትክፈት። ተማረህ ካለህበት church አትውጣ። ተማረህ የሆነ አገር አትቀይር። ተማረህ የሆነ ስራ አትጀምር። ተማረህ ከጀመርክ ተማረህ ታቆመዋለህ። ተመርተህ ከጀመርክ ግን እንዴት ሆነ በሚሉበት ነገር መካከል ያንተ ነገር ሲሆን ታየዋል። እንዴት በምን ሲባል በዚህ አጋጣሚ አንድ ነገር ልንገራችሁ። ገንዘብ ሁሉንም ነገር አይሰራም። በጣም ብዙ ሰዎች ሁሉ ነገር በገንዘብ የሚሰራ ይመስላቸዋል። ገንዘብ ሁሉን ነገር አይሰራም። እግዚአብሔር በገንዘብ የማይቻሉ ተአምራቶችን ያደርጋል። በእኛም ዘመን የሚሰራ እጁ ከኛ ጋር አለ። ስለዚህ ተመርታችሁ ጀምሩ፣ ተማራችሁ አትቀጥሉ። ወንድማችሁ ሐዋርያው ብሩክ ቲቶስ ነኝ። ይህንን እንደ እግዚአብሔር ሰው እናገራለሁ። በኢየሱስ ስም አንድ ሰው በምሬት ሊሄድ ያለበትን ጉዞ አቁሞ ከእግዚአብሔር ድምፅ ሰምቶ በምሪት ሲቀጥል አያለሁ። በምሬት አትቀጥልም፣ በምሪት ትቀጥላለህ። በምሪት የቀጠልከው ነገር በምሬት ሊያስቀጥልህ ካለው መንገድ የሚለየው የሚመራህ እግዚአብሔር ካንተ ጋር ስላለ ነው። በምሬት የጀመሩ ሲያቆሙ በምሪት የጀመሩ ይቀጥላሉ። በኢየሱስ ስም አንቺ ተጽዕኖ ፈጣሪ አገልጋይ ሴት ነሽ። አንተ ተጽዕኖ ፈጣሪ አገልጋይ ወንድ ነህ። ተራ ሰው አይደለም፣ ተራ ሴት አይደለሽም። የሚመራ እግዚአብሔር፣ የሚመራ ጌታ አለሽ። እሱን ሰምተሽ ቀጥይ። ያኔ በሕይወትሽ ውጤታማ ትሆኛለሽ። ያኔ ፍሬያማ ትሆናለህ። በኢየሱስ ክርስቶስ ስም ይህ በሕይወትህ ሲሆን ያለው። ተባረኩልኝ። ወዳችኋለሁ። ይህን መልእክት ለሌሎች እንዲደርስ share አድርጉ፣ subscribe ማድረግ አትርሱ፣ follow አድርጉ። ተባረኩልኝ። ጸጋ ይብዛላችሁ።